السلام عليكم ورحمة الله وبركاته። የዛሬው ትምህርታችን የሚሆነው ወንድሞች ኢንሻአላህ መኻሪጅ አልሑሩፍን በተመለከተ ነው። መኻሪጅ አልሑሩፍ በመጀመሪያ ጊዜ አጠር ባለ መልኩ ለአምስት ከፍለን እንመለከታለን። አንደኛ ሀዋኢ፣ ሀዋኢ ከተባለ ጀውፊ ይባላል። እሱ ራሱ ለአንድ ቦታ ሁለት ስም ሀዋኢ፣ ጀውፊ። ሁለተኛ ሐልቅይ፣ ሶስተኛ ሊሳን፣ አራተኛ ሸፈታን፣ አምስተኛ ኸይሹም። ሀዋኢይ ብሎ ማለት ወይንም ደግሞ ጀውፊይ ብሎ ማለት ካፍ እስከ ጉሮሮ ያለ ክፍተት ማለት ነው። ሌላኛው ሐልቅይ ብሎ ማለት ከጉሮሮ ላይ ብቻ የሚወጡ ፊደሎች ማለት ነው። ሶስተኛው ሊሳን ሊሳንይ ብሎ ማለት ምላስ ላይ የሚወጡ ፊደሎች ብቻ ማለት ነው። ሌላኛው እንደገና ሸፈታን ብሎ ማለት በሁለት ከንፈሮች ብቻ የሚነበቡ ፊደሎች ማለት ነው። አምስተኛ ኸይሹም በኮሽኮሾ የሚነበቡ ፊደል ጠብዓን ፊደል የለም በሶሒሁ ቀውል ከሄድና ፊደል በኮሽኮሾ አይነበብም። እንግዲያውስ ፊደሎችን በምናነብ ሰዓት ላይ በኮሽኮሾ የሚወጡ ድምጾች ማለት ነው የተፈለገው። መጀመሪያው አካባቢ ላይ መራቲበል ጉና ላይ ስንማር እዛ ቦታ ላይ ተነጋግረናል። ፊደሎች ኑንንና ሚምን ኢድጋምና ሙሸደድ እንዲሁም ኢኽፋ ሲሆኑ በኮሽኮሾ ይነበባሉ። ኢዝሃርና ሙተሐሪክ ሲሆኑ ሚም በከንፈር ይነበባል፣ ኑን በምላስ ጫፍ ትነበባለች ብለው ነበር። ይህን ያሉት ኢዝሃርና ሙተሐሪክ በምትሆን ሰዓት ላይ በሚሆኑ ሰዓት ላይ ሚምና ኑን ጉና ጭራሹን የላቸውም ለማለት ነው። እኛ ደግሞ እዛ ቦታ ላይ ያለ ጉና ሚምንና ኑንን ማንበብ የሚቻልበት ዘመን በምንም ተአምር የለ ብለን መረጃው እዛ ቦታ ላይ አልፏል። መረጃው ምንድን የሚል ነው? ሚምንና ኑንን በምንናገር ሰዓት ላይ አፍንጫችንን ዘግተን ኢዝሃር የሆነች ሚምንና ኢዝሃር የሆነ ኑን እንናገር እስኪ አንችልም። የሚነፋነፈው ድምጽ ታግዶ ነው የምናገኘው። ለዚህ ተብሎ በኮሽኮሾ የሚወጣ ፊደል የለም ድምጽ እንጂ ጉና የሚባለው ስለሚወጣ ነው በዛ ቦታ ላይ። አላኩል ያህል ወደ ዋናው ሀሳብ እንመለስና ምናልባት ይህን በምን ሰዓት ላይ ላምና ራ በሚመጡ ሰዓት ከኑነ ሳኪና ቀጥሎ ያለ ጉና የሆኑ አይደለም ወይ ቢባል ከዛ ቦታ ላይ ሲፈተን ወዛተን ሁላቸውም ስለሌሉ ነው። ሲፈቱም የለ፣ ባህሪውም የለ፣ ዛቱም የለ። ባህሪውና ዛቱ ከሌለ አንድ ፊደል ያው የለም ነው የሚባለው። የለም በሚል ነው የሚያዘው እንጂ አንድ ጎን ቢኖረው ሲፈት ቢኖር ወይንም ደግሞ ዛት ቢኖር ከሁለት አንዱ ቢኖር ያለ ጉና ሊነበብ አይችልም ነበር። ወደ ዋናው ሀሳብ እንመለስና መኻሪጀል ሁሩፍ አጠር ባለ መልኩ በአምስት ይገደባል ብለናል። ከዚህ በተረፈ እንደገና ደግሞ ወደ ዝርዝር ስንሄድ ወደ 17 ተራምደው እናገኛቸዋለን። ወደ 17 ማለት ነው። ወደ 17 እንዴት ተራመዱ ስንል እነዚህ ፊደሎች ከአንድ ቦታ ላይ አንድ የሚወጣ አለ፣ ከአንድ ቦታ ላይ ደግሞ ሁለት የሚወጣ አለ፣ ከአንድ ቦታ ላይ ሶስት የሚወጣ አለ። ይህን ወደፊት ስንሄድ እናገኛቸዋለን። ሀዋኢይን ለምሳሌ ያህል እንውሰድ። ከጉሮሮ እስካፍ ባለው ክፍተት ላይ ማለት ነው። ከጉሮሮ እስካፍ ባለው ክፍተት ሶስት የአረበኛ ፊደሎች ይነበባሉ። አሊፍ አልመድያ፣ ዋው አልመድያ፣ አልመድያ ሙሉ መስፈርታቸውን በሚያሟሉ ሰዓት ላይ በሀዋ ላይ ነው የሚነበቡት። ሀዋ ላይ ለምሳሌ በምን ሰዓት ላይ የባእ ድምጽ እንጂ የሚሰማው የአሊፍ ድምጽ አይሰማም። ለምን? በሀዋ ላይ ነው የሚሄደው። አንድ ይሄ ነው። ሁለተኛ እንደገና ደግሞ መሰማት አለመሰማቱ ብቻ ሳይሆን ባ የተወሰነ ባእን በምናነብ ሰዓት ላይ ባእን የሚስብ አሊፍ አልመድያ ወይንም ቡ የዋው አልመድያ ወይንም ቢ የአልመድያ የተወሰነ ይሄ የሚባል ቦታ የለውም። በሀዋ ላይ ነው የሚሄደው ማለት ነው። ሁለተኛው ከ17 ሁለተኛው ማለት ነው። በአምስት የገደብናቸውን በአምስት ውስጥ 17 መኻሪጅ አልሑሩፍ ልንዳስስ ስለሆነ ነው። አቅሶል ሐልቅ ነው። አቅሶል ሐልቅ ብሎ ማለት ከጉሮሮ ሩቁ ማለት ነው። ከጉሮሮ ሩቁ ሀምዝና ሀ መርቡጧ ይነበባሉ። ሀምዝና ሀ መርቡጧ። ይሄ ሁለት ፊደሎች ከአንድ ቦታ መውጣታቸው ቦታውን ነው እኛ የምንፈልገው። ቅድም ሀዋኢ ብለን አንድ ብለን ነበር። አቅሶል ሐልቅ ሁለት ሀምዝና ሀ የሚወጡበት፣ ወሰጦል ሐልቅ ከጉሮሮ መካከል አይንና ሀ የሚነበቡበት ሶስት መውጫ ቦታው ማለት ነው። እንደገና አድነል ሐልቅ ከጉሮሮ ቅርብ ከሆነው አካል ገይንና ኻ ይነበባሉ። አራት ሆነ መውጫ ቦታ ማለት ነው። አቅሶል ሊሳን ከምላስ ሩቁ ቃፍ ይነበባል። በምላስ ይሄ ብሎ ማለት ከምላሳችን መባቀያ የላይኛውን ጥላችን ጋር በማገናኘት ቃፍ ይነበባል። አምስት ማለት ነው። አሁንም ከዛው አቅሶል ሐልቅ ማነው አቅሶል ሊሳን ትንሽ አለፍ ብለን ማን ይነበባል? ካፍ ይነበባል። ካፍ በትክክሉ የላይኛውን ላንቃ በማገናኘት ይነበባል። ነገር ግን ቃፍና ካፍ ከአንድ ቦታ እንዳይመስሉን እንዳንሸወድ ጥንቃቄ ያስፈልጋል። ጉሮሮ ላይ አቅሷና አድና እንዲያልነው ሁሉ ምላስ ላይ አቅሷና አድና ብንል በጣም የተሻለ ይሆናል። አቅሶ ሊሳን እንዲያልነው ሁሉ አድነ ሊሳን ብንል፣ አድና ብሎ ማለት ለምላስ ጫፍ እየቀረበ የመጣ ከምላስ መብቀያ ወደ ምላስ መካከል እየሄደ ማለት ነው። ምን ነበረ? አራት ብለን ነበር። አምስት ስድስት ሆነ ማለት ነው። ሰባተኛ ወሰጠ ሊሳን፣ ወሰጠ ሊሳን ከምላስ መካከል በትክክሉ የላይኛውን ላንቃ በማገናኘት ጂም ሺን፣ ያ ይነበባሉ። ስምንተኛ حافتي اللسان ከምላስ ጎንና ጎን ማለት ነው። የምላሳችን ጎንና ጎኑ حافتين ተብሎ ይጠራል። ከሁለት ባንዱ ከግራ በኩል ወይም ከቀኝ በኩል የላይኛው ቅንጣጢያችን ጋር በማገናኘት ወይም ከላይኛው ቅንጣጢያችን ጠጋ ብላ የበቀለች መንጋጋ ጥርስ ጋር በማገናኘት ምላሳችንን ዷድን እናነባል። በሁለቱም ማንበብ በጣም አስቸጋሪ ስለሆነ ከሁለት በአንዱ ማንበብ የተሻለ ነው። ምክንያቱም ወይ በግራ ወይ በቀኝ በኩል ብቻ ማለት ነው። ዘጠነኛ ይመስለኛል አደዱ ቁጥሩን እየረሳሁ መጣሁ መሰለኝ። ዘጠነኛ ይመስለኛል፣ الله أعلم። ከዷድ መውጫ ትንሽ አለፍ ብለን ላም ይነበባል። ከዷድ መውጫ ትንሽ አለፍ ብለናል፣ ግን ምላስ ጫፍ ላይ በጣም አልደረስንም። እንደ ዷድ ደግሞ ግራና ቀኝ አያስፈልገውም። ብቻ ከዷድ መውጫ አለፍ ብለን በጣም ምላስ ጫፍ ላይ ሳይዘልቅ የላይኛው በትክክሉ ያለው ላንቃ ጋር በማገናኘት ላም ይነበባል። 10ኛ ከምላስ ጫፍ ከወደ ታች ኑን ትነበባለች። ጫፍ ላይ ናት፣ ግን ከወደ ታች ናት። 11ኛ ከምላስ ጫፍ ከወደ ላይ ራ ይነበባል። 11ኛ ማለት ነው። 12ኛ ዳል ታ ጣ፣ ዳል ታ ጣ ሶስት ፊደሎች በምላስ ጫፍና በላይኛው በፊት ጥርሳችን መባቀያ በስተግቢ ይነበባሉ። 12ኛ መሰለኝ። 13ኛ የሶፊር ፊደሎች፣ የፉጭት ፊደሎች ሶድ፣ ዘ፣ ሲን እነሱ የፊት ጥርሶቻችንን የላይኛውና የታችኛውን የፊት ጥርሶቻችንን በማፋጨትና በማገናኘት ይነበባሉ። በዚህ መልኩ ነው ያስቀመጧቸው። ነገር ግን ሷድ የተለየ አነባበብ አለው። በመኽረጃ እንዲህ ብለን ብናስብም እንኳ ሷድ በላይኛው በፊት ጥርሳችንና በታችኛው በከንፈራችን በስተግቢ በኩል ያለማገናኘት ከንፈርና ጥርሳችንን ሳናገናኝ በዛ መካከል ነው የሚነበበው። على كل حال መውጫ ቦታውን አንድ ብለው ነው ያስቀመጡት። 13። 14ኛ ዛል ከዳል ላይ የተቀመጠች ነጥብ፣ ዛ ከጧ ላይ የተቀመጠ ነጥብ፣ ሳ ሳ ባለ ሶስት ነጥቧ፣ ሳ ባለ ሶስት ነጥቧ። እነዚህ ሶስት ፊደሎች በምላስ ጫፍና በላይኛው በፊት ጥርሳችን ጫፍ በማገናኘት የምላሳችንን ጫፍ ትንሽ ወደ ውጭ ወጣ በማድረግ ይነበባሉ። 14 የደረስን መሰለኝ። ቁጥሩን እናንተ ምናልባት ተሳስቼ ከሆነ ትደርሱበታላችሁ ኢንሻአላህ አስባችሁ። 15ኛ በላይኛው በፊት ጥርሳችን ጫፉና በታችኛው በከንፈራችን በስተግቢ በማገናኘት ፋ ይነበባል። የሷድ ጋር አይመሳሰልም እንዴ ጥያቄ ታነሱ ይሆናል። የሷድ ጊዜ በላይኛው በፊት ጥርሳችን ጫፍና በከንፈራችን በታችኛው ከንፈራችን በስተግቢ መካከል ያለማገናኘት ነበር። ፋእን በምናነብ ጊዜ ፋ ከወዲህ ላይ አንድ ነጥብ ያለው ማለት ነው። የቃፍ ጓደኛ አንድ ነጥብ ያለው ፋ፣ ምናልባት ነጥቡን መናገር አነባበቤ ሊመሳሰል ስለሚችል ነው ፊደሎች ጋር። የፋ ፋ ብሎ ማለት የቃፍ ጓደኛ ባለ አንድ ነጥቡ ማለት ነው። ግን እሱ የሚወጣበትን ቦታ ስንናገር በታችኛው ከንፈራችን በስተግቢና በላይኛው በፊት ጥርሳችን ጫፉን በማገናኘት ብለናል። 15 የደረስን መሰለኝ። 16ኛ ሚም ባና ዋው እነሱ በሁለት ከንፈር ይነበባሉ። 16 ነገር ግን ያነባበባቸው ዘዴ ይለያል። እነሱን ለመንገር ለምሳሌ ሚምን ለመናገር ከፈለግን ከንፈራችንን ገጥመን እንጠብቃታል። እሷን እየተናገርን ከንፈራችንን ከፍትና መልሰን ከንፈራችንን እናገናኛለን ማለት ነው። ባ በተመለከተ ከንፈራችንን ገጥመን እንጠብቃታል። እሷን እየተናገርን ከንፈራችንን እንከፍታለን። ዋውን በተመለከተ ሁለት ከንፈራችንን ወደፊት እናስቀድማለን፣ እናሾላለን። ነገር ግን የተወሰነ ለሱ ተመጣጣኝ የሆነ ክፍተትን እንተውለታል ማለት ነው። ቢሆንም ይሄ መለያየታቸው ፊደሎቹ በአንድ ቦታ ከመውጣታቸው ምንም እንትን የሚያመጣው ችግር አይኖርበትም። በአንድ ቦታ ይነበባሉ ነው የምንለው። 16 ደርሰናል። 17ኛ ሚምንና ኑንን አምስት መራቲብ አላቸው ብለን መራቲብ አልጉና ላይ አሳልፈናል። ሙሸደድ ሲሆኑ፣ ኢድጋም ናቂስ፣ ኢኽፋእና ኢዝሃር እንደዚሁም ሳኪን ሙዝሃር ሲሆኑና ሙተሐሪክ ሲሆኑ በእነዚህ ሁሉ ሰዓት ላይ ያለው ጉና በኮሽኮሾ ይወጣል። ይሄ ጉና የሚወጣበት ኮሽኮሾ ቦታ ላይ አንድ መኽረጅ ተብሎ ይታሰባል። የጉና መውጫ ስለሆነ 17 መኻሪጅ الحروፍ ብሎ ማለት ይሄ ነው። እንዴት እናውቃለን የፊደሎችን መውጫ ቢባል ሚዛን አለን። ሚዛናችን ሀምዝ ነው። ሀምዝን ከፈለግን በፈትሐት፣ ተፈለግን በደመት፣ ተፈለግን በከስረት ከዛ የምንመዝነውን ፊደል ወደፊት እናመጣለን። ለምሳሌ ጣአን እንመዝን ብንል ጣአን ሱኩን አድርገን አጥ ሀምዝ በፈትሐት፣ ኡጥ ሀምዝ በደመት፣ ኢጥ ሀምዝ በከስረት፣ በማንኛውም ሀምዝ በማንኛውም ሐረካ ይሁን ግን ያ የሚመዘነው ፊደል ሱኩን መሆን አለበት። ሙሸደድ ቢሆንም ባይሆንም በሐረካ እንዳይሆን ማለት ነው። አጣ እንዳይሆን አጥ በስኩን መሆን አለበት። አቅ አፍ እያልን ማለት ነው። በዚህ መልኩ እንመዝናቸዋል። መመዘኛው የአረበኛ 28 ፊደሎች ሁሉም የሚመዘኑት በሀምዝ ነው። ሀምዝ ለራሱ በማን ነው የሚመዘነው ከተባለ ሀምዝ ለራሱ የሚመዘነው በሀምዝ ነው።
አ ብለን ሀምዝን በሀምዝ እንመዝነዋለን። ሀምዝ ራሱንም ይመዝናል፣ ሌሎቹንም ፊደሎች ይመዝናሉ። ከሀምዝ ውጭ ያሉ ሌሎች ፊደሎች በሙሉ ተመዛኝ እንጂ ሀምዝን ዙሮ ሊመዝኑ አይችሉም ነው። ሀምዘትንና አሊፍን ለይተን ስላወቅን ነው በሀምዝ ብቻ በማለት እዚህ ቦታ ወሬውን በዚሁ አጠር ላደረገው የቻልኩት። እነዚህን መኻሪጅ ልሑሩፍ ጠንቅቀን በቦታቸው ላይ ካነበብናቸውና በደንብ አድርገን ከተረዳናቸው ቁርአን ራሱ አንብበን አይደክመንም። ምክንያቱም በትግልና በቡጢ ወይንም እንደዚሁ በብዙ ችግር ሳይሆን ቁርአንን የምናነበው ወዶ ፊደሉ በራሱ መነበብ አለበት። ወዶ መነበብ የሚችለው ፊደሉ መቼ ነው? በቦታቸው ላይ በደንብ አድርገን በተገቢ መልኩ ስንናገራቸው ነው። አለበለዛ ፊደሎችን የአንዱን ፊደል መውጫ ለሌላ ቦታ ላይ የምንሰጠው ከሆነ፣ ፊደሉን የአንዱን ስም ለአንዱ የምናቀያይረው ከሆነ ቁርአኑ ቁርአን መሆኑ ቀርቶ ሌላ ነገር ይሆናል። ቁርአኑ አግባብ የሆነ ትርጉሙን መስጠቱ ቀርቶ ሌላ ትርጉም ሊሰጥ ይችላልና መኻሪጅ ልሑሩፍ ላይ ጠንቀቅ ብለን በደንብ አድርገን እንሸምድዳቸውና ተጥቢቅ እናድርግ። ከዛ በኋላ ቁርአን ላይ ያለው ነቲጃችንና ውጤታችን ከፍተኛ ይሆናል ብዬ አስባለሁኝ፣ ተስፋም አድርጋለሁኝ። በቀጣዩ ውስጥ የምንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።